በአንድ ወቅት በአንዲት ትንሽ ግዛት ውስጥ ብልህና መልከ መልካም ልዑል ነበረ። ስሙም ሮጀር ነው። ጎረቤት ግዛት ያለችውን ልዕልትም መተዋወቅ ይፈልጋል። በውቢቱ ግዛት ውስጥ እንዳለ ይታወቅ ነበረ። ቤተ መንግስት ውስጥ ባለው አትክልት ቦታም በ5 ዓመት አንዴ ብቻ አንድ አበባ የሚያወጣ ተክል ነበረ። መዓዛውም ሰው ሀዘኑን ሁሉ እንዲረሳ ያደርጋል። ልዑሉም ውብ ወፍ ነበረችው። በዓለም ላይ ያሉ ውብ ሙዚቃዎችን ሁሉ ታንጎራጉር ነበረ። ደስ የሚለው ልዑልም ጽጌረዳውን እንደ ስጦታ ለጎረቤቷ ልዕልት ለመውሰድ ወሰነ። ከበሩ ፊትም ቆሞ ስጦታውን ይዞ ወደ ውስጥ ለመግባት አስፈቀደ። ነገር ግን ንጉሱ መጀመሪያ ስጦታውን ለማየት ፈለገ። እውነት ውድ ከሆነም ሮጀር እንዲገባ ሊፈቅድለት ነበረ። ሮጀርም ምርጫ አልነበረውም። ስጦታውን ለጠባቂው አስረከበውና ውጪ መጠበቅ ጀመረ። ጠባቂውም ለንጉሱ ጽጌረዳውን ወሰደና ቀረበለት። ዘማሪዋ ወፍም በመስታወት ሳጥኑ ላይ ቆማ ነበረ። ሲከፈትም የጽጌረዳ አበባው መዓዛ ክፍሉን አወደውና ልዕልቷን አስደነቃት። መዓዛው ደስ ሲል ሲያምር! ቆንጆ ብቻ አይደለም ውድም ነው። ንጉሱ በስጦታው ተደስቶ ነበረ። ይሁንና አሁንም እንደተኮሳተረ ነበረ። የትንሽ ግዛት ልዑል ለሱ ግዛት እንደማይመጥን ነበር የሚያስበው።
ይህ አበባ በጣም ውብ ነው፣ ግን ለረዥም ጊዜ አይቆይም። ከጥቂት ሳምንታት በላይ ሊቆይ አይችልም። ቀጣዩን ስጦታ እንየው።
ዘማሪ ወፉም እየተንሳፈፈ ጣፋጭ ዜማውን ማዜም ጀመረ። ሁሉም ተመስጦ ሊናገሩ ራሱ አልቻሉም ነበረ። ማራኪ፣ ውብ፣ የማይታመን ነው። እንዴት ድምፁ እንደዚህ ውብ ይሆናል?
ድምፁ ውብ ነው፣ ግን በፈለገበት ጊዜ በሮ መጥፋት ይችላል። ሰራተኞች፣ የጎረቤት ግዛት ልዑሉን እንዲመለስ ንገሩት። የበለጠ ውድ ስጦታ ሲኖረው ብቻ ወደዚህ መምጣት ይችላል።
ልዕልቲቷ ስጦታዎቹን ወዳቸው ነበረ። ልዑሉንም ልታየው ፈልጋ ነበረ። ነገር ግን የአባቷን ትዕዛዝ መቃወም አልቻለችም።
በጣም ይቅርታ ልዑሉ፣ ግን ንጉሱ ተመልሰ የበለጠ ውድ ስጦታ መፈለግ እንዳለብህ ተናግሯል።
እሺ፣ ገብቶኛል። አመሰግናለሁ።
ልዑሉም አዝኖ ተመልሶ ተጓዘ።
እነዚህ ውድ ስጦታዎቼ ናቸው። አሁን ምን ማድረግ እችላለሁ? እንዲህ በቀላሉ ተስፋ አልቆርጥም።
ድንገትም አንድ ሐሳብ መጣለት። ፊቱንም በጭቃ ለቅልቆ ልብሱን ቀዳደደና ወደ ንጉሱ ቤተ መንግስት ተመለሰ። ልዕልቲቷንም ለማግኘት ሮጀር ቤተ መንግስት ውስጥ ለመስራት ጠየቀ።
በቂ አገልጋይ አለን። ይሁንና አሳማ የሚንከባከብ ሰው ያስፈልገናል። ምክንያቱም ብዙ ናቸው አሳማዎቹ። ትችላለህ?
ልዑሉም በደስታ ስራውን ቀጠለ።
ሁሉንም ነገር መስራት እችላለሁ። ስራ ብቻ ነው የምፈልገው።
ሮጀርም ተቀጠረ። ደሳሳ ጎጆም ካሳማዎቹ በረት በታች ተሰጠውና እዛ መኖር ጀመረ። ከቤቱ ፊት ለፊትም መሬቱ ስለደረቀ ምንም ተክል መኖር አይችልም ነበር። ግን ተስፋ አላስቆረጠውም። አሳማዎቹንም በመንከባከብ ላይ እያለ በቤተ መንግስቱ ሰራተኞች ይቀለድበት ነበረ።
ስማ አንተ አሳማ ተንከባካቢ፣ እዚህ ስትመጣ ማንንም አልጠየክም? ምን ፋይዳ ቢስ ነው? እንዴት ወጣት ሰው አሳማ ይንከባከባል?
ሮጀር ግን ሌሎች የሚሉትን አይሰማም
ልጆች ልጆች፣ የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጅዎ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና፣ ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ LED መብራት ያለው ድምፅ የሚያወጣ ለሽቅድድሞሽ የተዘጋጀ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው remote አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ፣ ያላችሁበት ድረስ በነፃ እናደርሳለን።
ነበረ። ስራው ላይ ብቻ ነበር የሚያተኩረው። ልዑል ቢሆንም እንኳን ተግቶ ነበር የሚሰራው። ጊዜ ሲያልፍም የሚንከባከባቸው አሳማዎች እየፋፉ መጡ። በተጨማሪም በትርፍ ጊዜው ብዙ አበባና ዛፎችንም ይተክል ነበረ። ከቅርብ ጊዜ በኋላም የሮጀር መሬት ከመቼውም በላይ ውብ ሆነ። ከንጉሱ አትክልት ቦታ ሳይቀር በለጠ። ከሰዓት በኋላ ደግሞ አሳማዎቹንና አትክልት ስፍራውን ከተንከባከበ በኋላ ጊታር ይጫወት ነበረ። ዜማውም ሰላማዊ ነበረ። ሙዚቃውም የልዕልቷን ቀልብ ሳበው። ሰዎች፣ ይሄ ሙዚቃ ከየት ነው የሚመጣው? አዎ ልዕልት፣ ይሄ ሙዚቃ ከአሳማው ተንከባካቢ ጊታር ነው የሚወጣው። በጣም አሪፍ፣ እዛ ሄጄ ማየት አለብኝ። በቀጣዩ ቀንም ልዕልቷና ሰራተኛዋ የሮጀርን ቤት ለማየት ሄዱ። ሁሉም ሮጀር በተንከባከበው አትክልት ስፍራ ተገርመው ነበረ። በጣም አሪፍ! እንደዚህ ያለ ማራኪ አትክልት ቦታ አይቼ አላውቅም። ማን ነው የተንከባከበው?
ክቡርነቶ፣ እኔ ነኝ። በትርፍ ጊዜ የተንከባከብኩት ነው።
በጣም ውብ ነው። ማታ ማታ የምሰማውስ የጊታር ሙዚቃ እሱም ያንተ ነው?
አዎ፣ እኔ ነኝ። ስለረበሽኳችሁ ይቅርታ ክቡርነቶ።
በፍጹም፣ በጣም አሪፍ ነው። ሁሌም በተፈጥሮ ተከብቤ መኖር እፈልጋለሁ። በዛፍና በሙዚቃ ተከብቤ ወደዚህ የበለጠ መምጣት እችላለሁ?
ይህ ለእኔ ክብር ነው ክቡርነቶ።
ከዛን ጊዜ ጀምሮ ልዕልቷ ሙዚቃውን ለማዳመጥና አበባዎቹን ለመጎብኘት ትመጣ ነበረ። ሁለቱ ወጣቶችም ተቀራረቡና የቅርብ ጓደኛሞች ሆኑ። አንድ ቀን ታዲያ ይሄ ዜና ንጉሱ ጆሮ ደረሰ።
ክቡርነቶ፣ በቅርቡ ልዕልቷ ከጠዋት እስከ ማታ አሳማ ተንከባካቢው ቤት እየመጣች ነው። ጓደኞች ሳይሆኑ አይቀሩም።
ንጉሱም ታሪኩን ሰማ። በጣም ተናዶም ልዕልቷን አስጠራት። አባዬ፣ ምን ተፈጠረ?
በቅርቡ አሳማ ተንከባካቢው ጋር እንደምትቆይ ሰምቻለሁ አይደል?
አዎ፣ እዛ የሚያምር አትክልት ቦታ አለ። አሳማ ተንከባካቢው ጊታር በደንብ ይጫወታል። ስለዚህ እሄዳለሁ።
አንቺ ልዕልት ነሽ። ያ ቦታ ላንቺ አይመጥንሽም። ከአሁን በኋላ እዛ እንዳትሄጂ አልፈቅድልሽም። የአሳማ ተንከባካቢውንም አባርረዋለሁ።
አባዬ፣ እባክህ እንዲህ አታድርግ።
ጨርሻለሁ። አሁን ወደ ክፍልሽ ተመለሺ።
በዛች ቀን ንጉሱ ሮጀርን ከቤተ መንግስት አባረረው። ወታደሮቹም ሮጀር የተንከባከበውን የአትክልት ቦታ እንዲያጠፉ ታዘዘ። ንጉሱ ቢከለክላት እንኳን ልዕልት ላይዛ ሮጀር ይኖርበት የነበረበት ቦታ ትሄድ ነበረ። ቦታውንም ለማስተካከል አበባና ችግኝ ትተክል ነበረ። ነገር ግን የፈለገ ብትለፋም አትክልት ቦታው እንደ ድሮ አረንጓዴ አልነበረም።
ብዙም ሳይቆይ ልዕልቲቱ ታመመች። ይሁንና ቦታውን አሁንም ትንከባከበው ነበረ። አንድ ቀን ልዕልቷ በጣም ተዳክማ እያለቀሰች ራሷን ሳተች። ስትነቃም ራሷን ሮጀር ቤት ውስጥ አገኘችው። እሱም ተጨንቆ እዛው ነበረ። በጣም ተገርማም ነበረ። ሮጀር፣ አንተ ነህ ወይስ በህልሜ ነው?
እኔ ነኝ አላይዛ፣ አልቃዠሽም።
እንዴት ተመለስክ? ከቤተ መንግስት ተባረህ አልነበረ? ሮጀርም የተፈጠረውን ነገራት።
ከቤተ መንግስቱ ስባረር ደክሞኝ ነበረ።
ቤተሰቦቻችን በልጃችሁ ስልክ ስጡኝ ስጡኝ እያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ አሪፍ ለልጆች ታስበው የተሰሩ፣ በስልክ ላይ ካሉ አጓጉል ነገሮች የሚገላገሉ፣ ከጥናት ጎን ለጎን እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የ PlayStation እና Xbox game ኦች፣ የስልክ game ኦችን ጨምሮ በአጠቃላይ ከ400 በላይ game ኦችን የተጫኑባቸው፣ ራሱ ላይ ባለው screen ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት፣ የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ይዘንሎ መጥተናል። በ Game Boy እና joystick ካለው Game Boy ጋር እንደ ምርጫው በተመጣጣኝ ዋጋ ያሉበት ድረስ በነፃ እናመጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ።
ከዚህ መሄድም አልፈለግኩም ነበር። እንደ እድል ሆኖ በአትክልተኝነት ጥበቤ ራሴን ቀይሬ እንደ ቤተ መንግስቱ አትክልተኛ ተቀጠርኩኝ። በየቀኑ ታመሽ አትክልት ቦታው ላይ አይሽ ነበረ። ዛሬም ራስሽን ስተሽ ስትወድቂ ርቄ መቆየት አልቻልኩም።
ሮጀር፣ ምን እንደማደርግ አላውቅም። ታዛዥ ልጅ መሆን እፈልጋለሁ። አባቴንም ተቃውሜው አላውቅም፣ ግን ተደስቼ አላውቅም።
እንሂድ አላይዛ፣ ንጉሱን እንጠይቀው። ስለ ደስታሽ እንደሚጨነቅ አምናለሁ።
ንጉሱ ልጁ እንደዛ በመታመሙ አዝኖ ነበረ፣ ግን ምን ማድረግ እንዳለበትም አላወቀም። በማሰብ ላይ እያለም ሮጀር እና ላይዛ ወደሱ መጡ።
አሳማ ተንከባካቢው፣ ከዚህ ቤተ መንግስት አባርሬህ አልነበር?
ክቡርነቶ፣ እኔ የጎረቤት ግዛት ልዑል ነኝ። ቤተ መንግስት ውስጥ ገብቼ እንዳገኘ ስላልፈቀድክልኝ ራሴን እንደ አሳማ ተንከባካቢ ለውጬ ነው የመጣሁት። ከተባረርኩ በኋላም እንደገና ራሴን እንደ አትክልተኛ ለውጬ መጣሁ። አላይዛን ወዳታለሁ። እንዳገባት ትፈቅዳለህ ብዬ ተስፋ አረጋለሁ።
አባዬ፣ ከተወለድኩኝ ጀምሮ ትዕዛዝህን እንዳለ ተከትያለሁኝ፣ ግን በህይወቴ ደስተኛ አልነበርኩም። ከሮጀር ጋር ስሆን ብቻ ነው ራሴን ሆኜ የምደሰተው። ንጉሱ ልጁ ያለ ህመም ስትስቅ ሲያይ በድንገት ጥብቅ በመሆኑ የልጁን ደስታ እንደነፈጋት ተረዳ። በሮጀርም ፍቅር ተስፋ ለመቁረጥ ተገርሞ ነበረ።
ይቅርታ አላይዛ፣ ለአንቺ የሚመጥንሽን ሰው ፈልጌ ነበር፣ ግን በጣም ጥብቅ ነበርኩኝ። ሮጀር፣ ልጄን ልድርልህ ፍቃደኛ ነኝ።
ከዛም ልዕልቷ ልዑሉን ተከተለችው። ትልቅ ሰርግም ተደገሰ። በደስታም እስከ መጨረሻው ኖሩ።
ለተጨማሪ ተረቶች ከታች ባለው በ description ኣችን ስር በመግባት መመልከት የምትችሉ መሆኑን እናሳስባለን።